ምሳሌ ድራማ እንግዲህ በክፍል 16 ላይ ብዙ ነገር ተፈጥረዋል ማለት ነው። እንግዲህ መሀሌት ጉድ ሆናለች ማለት ነው። ያኔ እንግዲህ ተንኮሏ እየከሸፈባት ነው ማለት ነው። እንግዲህ ብሩኬ የተኛ መስሎ ሁሉን ነገር ሲያዳምጣት ነበረ። ውሃው እንዳመመው እርግጠኛ ስለሆነች ለምሳሌም ውሃውን ስጫት እያለች ቅድስትን ስታስፈራራት ነበረ፣ በጆሮ የሰማው ማለት ነው። እንግዲህ በጣም ነበር ተናዶ፣ እንዴት እኔ ውሃው እንዳመመኝ እያወሽ እንደውም ቅድስት ደግሞ ውሃውኑ ያመመው እያለች ለምሳሌ ስጫት ያልሽው ለምንድን ነው? ቆይ ልጅ እንድትሞት ትፈልጊያለሽ ወይ? እስከ ዛሬ ድረስ እኔ ቅድስት እንዲሁም ደግሞ ሌሎች እየነገሩኝ ያልገባኝ ያለው ነገር እውነት ነው ወይ ብሎ ነበረ እንግዲህ ሲጮህባትና ሲያስፈራራት የነበረው ማለት ነው። እንግዲህ ይህ ነገር ብሩክ ማወቁ ማለት ነው ለቅድስትም ለምሳሌም አሪፍ ነገር ነው ማለት ነው። ምክንያቱም ብሩክ እንዲህ በቀላሉ ተረድቷቸው እንዲጠነቀቅ ያደርገዋል ማለት ነው እና አሪፍ ነው ማለት ነው እሱ ማወቁ። እንግዲህ እስካሁን ድረስ ያላወቀው ነገር ቢኖር የመሀሌትንና የሞገስን ግንኙነት ነው እስካሁን ድረስ ያላወቀው። እንግዲህ ቅድስት ብዙ ነገር ልትነግረው ሞክራለች ማለት ነው። በዙሪያ ያሉትን ሰዎች ተጠንቀቃቸው እያለችው ነበረ። ለምን ችግር ካለ ፊት ለፊት አልነግረኝም? ለምንድን ነው የምጠነቀቃቸው? ምንድን ነው ችግር ካለ ንገረኝ እያላት እንግዲህ ብዙ ጊዜ እሱም ሲጠይቃት ነበረ። እሷ ግን እንዲጣሉ ስላልፈለገች ለመንገር አልፈለገችም ማለት ነው። ሌላው ደግሞ አሁንም በድጋሚ መሀሌት ልትዋረድ ትችላለች ማለት ነው። እንግዲህ ድራማው ላይ እንዳየነው ሞገስ እና ብሩክ ተቀጣጥረው ነበረ እና ሞገስ እኔ ስለማይመቸኝ ነውና የሆነ እቃ ተቀበልልኝ ብሎ ስትመጣ ደውልልኝ አሳውቀኝ ብሎ ነበረ። እሱን እቃ እንዲቀበልለት ልኮ ሞገስ ደግሞ ወደ ብሩክ ሚስት ጋር የሄደው ማለት ነው። እና እንግዲህ ሞገስ እና ማህሌት አንድ ላይ ሆነው እያሉ ብሩክ የሚደርስባቸው ይሆናል ማለት ነው። ምክንያቱም ሳይደውልለት ነበረ ቀጥታ እየሮጠ ወደ ቤት የሄደው ብሩኬ ማለት ነው። እንግዲህ እዛ ላይ አንድ ላይ ሆነው ከደረሰባቸው ማለት ነው ነገሮች ሁሉ ይከሽፋሉ ማለት ነው። የሞገስ ሴራና የማህሌት ማለት ነው። ማህሌት እንግዲህ ምንም ጭራሽ ተንኮሏ ሊሻሻልላት አልቻለም ማለት ነው። እንደዛ እንኳ ብዙ ነገር አድርገው ብሩኬ ግን ይቅር ብሎ እቤቷ ኑሯት ነበረ። እሷ ግን እንደውም ተንኮሏ ብሶባታል ማለት ነው። እንግዲህ እንዳየነው ምሳሌ አትታከምም ብላ ብዙ ነገር ታደርጋለች ማለት ነው። ፈርሚ ስላት አልፈርምም ብላ ነበረ። በእናቷና በአባቷ ገንዘብ አልፈርምም ስትል ነበረ። ነገር ግን ሞገስ ንብረቱን ሁሉ ያደረገው በልጁ ስም ነበረ። እንግዲህ ፈርሚ ብሎ እንደዛ ሌላት የቻለው በልጁ ስም መሆኑን እንዳታውቅ እንዳትጠራጠር ነበር እንጂ እንዲሁም ንብረቱንና መኪናውን የተለያዩ ነገሮችን መሸጥ አልችል ብሎ ሳይሆን እሷ እንዳንቃበት ስለፈለገ ነበረ። ነገር ግን እሷን ቢትትል አሳውቋታል ማለት ነው። የዛኔ ደግሞ እሷ faint ነበር የነቀለች ማለት ነው። እንደዛ እንኳ ሆና ይቅር ብሏት ቤቱ ትቷት ነበረ። እሷ ግን እንደውም ብሶባታል ማለት ነው። እንዲሁም አሁን ቅድስትን ለማሳገት እየሞከረች ነው ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮችም እንደተለመደው አበረታቱ ማለት ነው ውዶችዬ። እንግዲህ ብሩክ ማለት ነው ሁሉን ነገር አውቆ በሰዓቱ ነገሮችን ካላስተካከለ ማለት ነው ቅድስትም የምትታገት ይሆናል። እንዲሁም ምሳሌ ብዙ ነገር ሊደርስባት ይችላል ማለት ነው። እንግዲህ ከፈጣሪ ጋር እዚህ ያደረሰቻት ቅድስት ናት ማለት ነው። ሁሉን ነገር ተጋፍጣ እየተሰቃየች ምን እያለች ምክንያቱም ብሩክ ምንም አልነቃም ነበር እና ቢነግሩትም አልገባውም ነበር ማለት ነው። እንዲሁም ደግሞ ምሳሌ ምንም ነገር አትናገርም። እንደዛ እያሰቃየቻት እናቴ አትበይኝ ምናምን ስትላት እንኳ ምንም ነገር ትነግረው አልቻለችም ማለት ነው። አንዳንድ ነገር ብትነግረውም ይቆጣታል እንጂ አይሰማትም ነበር ማለት ነው። አሁን ላይ ግን ሞገስ እና መሀሌት አንድ ላይ ሆኖ ከደረሰ ምክንያቱም እኔ መኪና እንገዛሃለሁ ልጅንም ታሳክማለህ እያለው ነበረ። ያንንም ተስፋ አድርጎ ነበረ የተቀመጠ ማለት ነው ብሩክ። ነገር ግን አሁን ላይ አንድ ላይ ካያቸው ሁለታቸውንም አያምናቸውም፣ ሊያቸውም አይፈልግም፣ አብሯቸውም አይሆንም ማለት ነው። ስለዚህ ከቅድስት ጋር እና ከሌሎች ጋር ሆኖ ልጁን ለማሳከም ይሞክራል ማለት ነው። ምክንያቱም አሁን ላይ ማህሌትን ሁሉ ነገር ስላወቀባት ሞገስና ማህሌት ደግሞ ግንኙነት መኖራቸውን ካወቀ ከሁለታቸውም ጋር ግንኙነት አይኖረውም ማለት ነው። ልጁን የሚያሳክም ይሆናል፣ እሷንም ከቤቱ ማህሌትንም ከቤቱ የሚያስወጣ ይሆናል ማለት ነው። ያ ካልሆነ ግን ቅድስት ተታገተች፣ ብሩኬ ደግሞ የሞገስና የማህሌትን ግንኙነት ካላወቀ ነገሮቹ ከባድ ነው የሚሆኑት ማለት ነው። ለቅድስትም ለምሳሌም እንዲሁም ለብሩክ።